ያደርጋል እንጂ ጥቂት ሰዎች ናቸው በበጀት የሚንቀሳቀሱት። ስለዚህ ሀገር በበጀት እንደምትንቀሳቀሰው፣ መስሪያ ቤቶች በበጀት እንደሚንቀሳቀሱት ሰውም በበጀት መንቀሳቀስ አለበት። በበጀት ማለት ግን በቋጣሪነት ማለት አይደለም፣ ወይም ደግሞ በጥቂቱ መኖር ማለት አይደለም። በበጀት ማለት አስቀድሞ የሚፈልጉትን አቅጣጫ አስቀምጦ ለዛ አቅጣጫ ገንዘብን ይሄኛውን percent ለዚህ ነው፣ ይሄኛውን percent ለዚያ ነው የሚውለው ማለት ነው። ስለዚህ እኔ ነኝ እየነካካው ወደዚህ የወሰድኩት። Last week ያየነው ነው እነዚህ። Okay። ስለዚህ IQ number 2፣ ሁለተኛው IQ protecting your money፣ ገንዘብህን protect ማድረግ። በጣም የሚገርማችሁ ሰው ገንዘቡን protect ማድረግ ተብሎ ሲታሰብ በብዛት ከሌባ፣ ከሰራቂ፣ ከሰው፣ ከሌላ ይመስለዋል። የመጀመሪያው የገንዘባችን አጥፊ ሰው ማን ነው? ራሳችን አይደል? ስለዚህ እኛ ደግሞ ራሳችን ሲባል የኛ ስሜታችን ነው። ስሜት ነው ከምን የሚያወጣን? ከዲስፕሊን የሚያወጣን፣ መልካምም መጥፎም ስሜት፣ የደስታም የሀዘንም ስሜት። ስለዚህ ስሜታችን እኛነታችን ስለሆነ እሱን ነው control ማድረግ እንድንችል የሚያስተምረን። ስለዚህ protecting your money ሲጀምር ምን ይላል? Protect your money from your own emotions፣ ከራስ ስሜት ተጠብቀው ገንዘብ። አንዳንድ ጊዜ አይታችኋል፣ ሰዎች ገንዘብ ለመቋጠር አልችልም ወይም ደግሞ መቆጠብ አልችልም ይሉና ወይ ለእናት ወይ ለአክስት ወይ ለአጎት በቃ እንኪ አንቺ ጋር ይሄው ብለው ባንክ save ያደርጉና bank book ይሰጣሉ። የፈለገ ነገር ብሆን እንዳትሰጭኝ፣ የፈለገ ነገር ብለሽ እንዳትሰጭኝ ይላሉ። ከሰጡ በኋላ በሳምንቱ ነው የሚመለሱት። ሲመለሱ professional የሆነ ምክንያት ሰበብ ደርድረው ክንፋቸው የተመታ መስለው ይመጡና ያው ባለፈው እንደነገርኩሽ እንዳትሰጪኝ ብዬሻለሁ፣ ግን ከዚህ ከወጣሁ በኋላ እንደዚህ ገጥሞኝ፣ እንደዚህ ገጥሞኝ፣ እንደዚህ ገጥሞኝ፣ እንደዚህ ገጥሞኝ፣ እንደዚህ ገጥሞኝ፣ ለዚህ ነው እንጂ አሁን የምጠይቅሽ እንዳትሰጪኝ ብዬሻለሁ ብለው ምን ያደርጋሉ? ተመልሰው ያስቀመጡትን ይቀበላሉ። ወይንም ደግሞ እኔ saving አልችልም ብለው በሚያውቁት ሰው account ውስጥ ገንዘብ የሚያስገቡ አሉ፣ ያ ሰው ስለማያወጣው ብለው። እንደዚህ በማድረግ ከራስ ገንዘብን በማሸሽ የራስን intelligence መጨመር አይቻልም። የዛ ሰው ብቃት ነው የሚያድገው። ያስቀመጠላችሁ ሰው ብቃት ማውጣት እየቻለ ሳያወጣው ሲቀር፣ ችግር እየገጠመው ገንዘቡን ለራሱ ችግር ሳይጠቀም ሲቀር የእሱ emotional intelligence እያደገ ይመጣል። የእናንተ ግን ወዴትም አያድግም ነው። ስለዚህ ማድረግ ያለብን ሰውየው ያለው ብቃት እየተቸገረ ላለማውጣት ያለው ብቃት እኔም ጋር መሆን አለበት ነው። ይህን ሳነብ በጣም ነበር የገረመኝ እና በኋላ budgeting your money የሚለው ላይ እንመጣበታል እና በጀት አድርገን ከሰብሊ ጋር ይህን መጽሐፍ ካነበብኩ በኋላ አንደኛ፣ ሁለተኛ፣ ሶስተኛ በ step ኡ መሰረት በጀት አወጣንና ከዛ save የሚደረገውን አደረግን ምናምን። ከዛ መኖር ጀመርን። መኖር ስንጀምር ወዲያው ልጃችን ታመመ። ስናይ የህመም በጀት የለውም። አሁን ሁለት ነው አማራጩ። አንደኛ እንዴ ለልጅ ያልሆነ፣ ግልጽ ነው። የቅንነት የሚመስል ሞኝነት አለ። ግልጽ ነው። ለይተን ማየት አለብን። ሰው በዲሲፕሊን ማደግ ካለበት ማደግ አለበት ነው። ስለዚህ ለልጅ ያልሆነ ብሎ አውጥቶ ማሳከም። ሁለተኛ ቁጭ ብለን ግን ስናይ okay የለም፣ ለልጃችን ምን እናድርግ? ብናወጣ መርሁን ልንጥስ ነው። መርሁን ከጣስን መጽሐፉን አንብበን እንዳላነበበ ልንሆን ነው። ስለዚህ apply እናድርገው። ስለዚህ ምን እናድርግ ለልጃችን? Okay ገና ሕፃን ነው። ሲታመም ገንዘብ የማያስወጣ ምን አለ? ሕክምና አለ። የኢትዮጵያዊ ጥበብ ምንድን ነው? አመድ ሎሚ አድርጋችሁ እዚህ ላይ ለሕፃን ልጅ ይደረጋል። By the way, for your information እና free ነው። አመድም free ነው። ሎሚ ብቻ ነው። ሎሚ ደግሞ cheap አይጠፋም። ሎሚ ስጡኝ ብትሉ ከጎረቤትም፣ honestly speaking እንደሱ አደረግንለት። ልጃችን ዳነ። ግን serious ነበር፣ ትኩሳቱ serious ነበር ምናምን፣ በጣም ያለቅስ ነበረ። እንደ ወላጅ emotional ያደርጋቸዋል። አሁን አንዳንድ ሰው በመካከል የሚያማን ይኖራል። ለ financial IQ ተብሎ ለልጃቸው እንደዚህ ያደርጋሉ። ከዚህማ አልማርም ብሎ ሊወጣ ራሱ የሚፈልግ አለ። ችግር የለም፣ ኑሮ ያስተምረናል በኋላ። ግልጽ ነው። በቂ ምክንያት ኖሯችሁም ይህንን financial IQ አንድ ጊዜ apply ማድረግ ከጀመራችሁ የምትከተሉት መርሁን ነው እንጂ ስሜታችሁን አይደለም። ከዛ በኋላ ልጃችንም ከዳነ በኋላ አንድ ነገር ተማር። Okay፣ ለካ ተንጠልጥለን የምንሮጠውና የምንሄደው የ emotion ኣችንን satisfy ለማድረግ ነው እንጂ intelligence አይደለም። ከዛ በኋላ ግን በወሩ ምን አደረግን? የሕክምናና የጤና የሚባል አዲስ የበጀት ርዕስ አቋቁመን እንደ መንግስት መስሪያ ቤት ማለት ነው፣ ወደዛ ውስጥ ማስቀመጥ ጀመርን። ተጠራቅሞ ወደፊት አንድ ሰው ቢታመም ወይንም ደግሞ ለጤና ጉዳይ አንድ ነገር ማውጣት ቢያስፈልገን፣ ሕክምና ብቻ አይደለም፣ ቢያስፈልገን የምናወጣበት። ሌላ ጊዜ እንደዚሁ ምን ገጠመን? አንድ ሰው ጓደኛችን ነው፣ ልጅ ይወልዳል። ከዛ ለመጠየቅ ስንሄድ በጀት ስናይ በጀት የለም። ልጅ ተወልዶ ሰው ወልዶ እኛ ሄደን የምንሰጠው የሚል የለም። ብናይ ብናይ ከየትኛውም ጋር ሊጠጋጋ አልቻለም። ስለዚህ ባዶ እጃችንን ሄድን። በጣም ደስ አይልም ባዶ እጅ መሄድ። ባዶ እጃችንን ሄድን፣ ጠየቅን። በጀቱ ላይ ምን የሚል አስገባንበት? የዘመድና የማህበራዊ ህይወት ወጪዎች የሚል ማለት ነው። Social fund ነው በእንግሊዝኛ። ከዛ በኋላ እሱ ውስጥ አስገብተን ሰው ሲመረቅም ሲረገምም ስጦታ የምትሰጡት ማለት ነው። እማወራችሁ ምንድን ነው? ለሚያስፈልገው ነገር ወጪ ለማውጣት ርዕሱ ከሌለ አታውጡም ማለት ነው። እንዴ አንዳንድ መስሪያ ቤት ሄዳችሁ በጀት የለም ሲባል አትሰሙም እንዴ? በጀት የለም ማለት ኢትዮጵያ ብር የላትም ማለት ነው? አላት። አንዳንዱን አላግባብ፣ አንዳንዱን በአግባብ እየተጠቀመችበት አላት። ግን ለዚህ specific ለተፈለገው ጉዳይ በጀት የለም ይባላል። እኔና እናንተ ችግራችን ኪሳችን ውስጥ ያለው ገንዘብ ሁሉ ለስሜታችን እንዲያገለግል እናወጣዋለን ነው። እንደዚህ አይነት ስኬታማ ሰው የለም። እንደዚህ አይነት wealthy የሚሆን ሰው የለም። ሰው wealthy ለመሆን wealth የሚለካው ለጊዜው አሁን የማወራችሁ financial wealth ን ነው፣ የገንዘብ wealth ን ነው። ሌሎች wealth ኦች አሉ። ለዚህኛው ባለፈው ሳምንትና ለዚህኛው አሁን እኔ ለምሰጣችሁ class ግን የምናወራው wealth ስለ financial wealth ነው። Financial wealthy እየሆንን መሄድ አለብን። የፋይናንስ wealthiness በህይወታችን ላይ ብዙ ተጽዕኖ ይፈጥራል ወይስ አይፈጥርም? ይፈጥራል አይደለም? Wealthy ባልሆንን ቁጥር፣ እየተቸገርን በገንዘብ በመጣን ቁጥር ከራሳችን ጀምሮ አንታመምም እንዴ? አይደል? ጤናም ይበላሻል፣ ማህበራዊ ህይወታችን ይበላሻል፣ ወዘተርፈ ብዙ ነገሮች ይበላሹብናል። ስለዚህ ገንዘብን እንድናመልከው ሳይሆን ገንዘብን በአግባቡ manage እንድናደርገው፣ በአግባቡ IQ ዋችንን ጨምረን በተትረፈረፈ መልኩ እንደ አንድ tool፣ እንደ አንድ የህይወት መሳሪያ እንዲያገለግለን ነው ማየት ያለብን እንጂ ወደ ላይ እንድናየው አይደለም። ስናየው ራሱ ወደ ታች ነው ማየት ያለብን። ስለዚህ የሆነ ቡችላ ነገር imagine እንድታደርጉ እፈልጋለሁ። የሳሎን ውሻ፣ ቆንጆ የሳሎን ውሻ እና ስታዩት ደስ የምትል፣ ስትደባብሷት ምናምን የምታጫውታችሁ የምታምር፣ ገንዘብ እንደዛ ነው መሆን ያለበት። ግልጽ ነው። የምትፈልጉትን ነገር ሊገዛላችሁ የሚችለውን ሁሉ ስለሚገዛ። ስለዚህ protecting your money መጀመሪያ protect ማድረግ ያለብን ከራሳችን ነው። የሚቀጥለው we need to know how to pay less tax legally፣ በህጋዊ መንገድ ዝቅ ያለ ግብር እንዴት እንደምንከፍል ማወቅ አለብን። ብዙ ሰው እንደዚህ ሲባል ታክስ ማጭበርበር ምናምን ነገር ይመስላል። እንደሱ አይደለም። በህጋዊ መንገድ አንዳንድ ለዚህ ነው። ስለዚህ አንድ ሰው የ financial wealth ኡን መጨመር ከፈለገ የ accounting knowledge ኡን መጨመር አለበት። ስለዚህ ታክስ የምንገዛቸው ንብረቶች በምን መልኩ ሲመዘገቡ ነው tax less የሚሆነው፣ በምን መልኩ ደግሞ ርዕሳቸው or ደግሞ ባለቤትነታቸው በምን ሲሆን ነው less tax የምንከፍለው? በብዛት ከተማ ውስጥ የምታዩቸው መኪኖች፣ ትልልቅ መኪኖች ሰዎች ለመስሪያ ቤታቸው ለግል ድርጅታቸው ሲገዙ 3 ቁጥር ያደርጉታል። ካያችሁ 3 ቁጥር ሲሆን በድርጅቱ ይሆናል።